የዋጋ ግሽበት መረጃ ምርትና አገልግሎቶች በተወሰነ ጊዜ ውስጥ ያሳዩትን ጭማሪ ወይም ቅናሽ የሚያሳይ ነው። የኢትዮጵያ ስታቲስቲክስ አገልግሎትም በሀገሪቱ በየወሩ የዋጋ ግሽበት መረጃን ይፋ ያደርጋል። የአገልግሎቱ ዋና ዳይሬክተር ዶክተር በከር ሻሌ በተለይ ለኢቢሲ እንደገለጹት ባለፉት 2ና 3 ዓመታት ከፍተኛ ጭማሪ የነበረው የዋጋ ግሽበት በዚህ ዓመት መረጋጋት አሳይቷል። በ2014 እና 15 በአማካይ ከ30% በላይ ደርሶ የነበረው የዋጋ ግሽበት በዚህ ዓመት ሚያዝያ ወር 23.3% ሆኖ ተመዝግቧልም ነው ያሉት።
ለምሳሌ በ2015 እስከ ሐምሌ ወር የመጨረሻ የአመቱ መጨረሻ ነሐሴ ወር ነው። እስከ መጨረሻው የነሐሴ ወር በ30 ቤት ነው የነበረው የዋጋ ንረት። ነገር ግን አሁን ስናይ ከተመሳሳይ የነሐሴ ወር ጀምሮ እስካሁን እስከ ሚያዝያ ወር ያለው ሁኔታ የመቀነስ አዝማሚያ እያሳየ ነው የሚገኘው ማለት ነው። በ2016 ቀጥታ የወሩን ብንወስድ አሁን ለምሳሌ መጋቢት ወር መጨረሻ 26.2 ሆኖ ተመዝግቦ የነበረው አሁን በሚያዝያ የ15 ቀን ተከታታይ ሪፖርት ስለምንወስድ የመጀመሪያ የፈረንጆች አቆጣጠር 23 ሆኖ ተመዝግቧል ማለት ነው።
ይህ ማለት ግን ምንም የዋጋ ጭማሪ አልታየም ማለት ሳይሆን ከፍተኛ የነበረው የዋጋ ግሽበት እየተረጋጋ መሆኑን መረዳት ያስፈልጋልም ነው ያሉት ዋና ዳይሬክተሩ።
በፍጥነት እያደገ ከመሄድ ወይ ከተገታ ወይ ደግሞ የቅናሽ እያሳየ ከመጣ inflation ኑ እየቀነሰ እየሄደ ነው የምንለው። ምርቱ ላይ ምንም አይነት የዋጋ ጭማሪ የለም ማለት ግን አይደለም።
የኮቪድ ወረርሽኝ እንዲሁም የሩሲያና ዩክሬን ጦርነት በዓለም አቀፍ ደረጃ፣ የሰሜኑ ጦርነትና ግጭቶች በሀገር ውስጥ መከሰታቸው በኢትዮጵያ ለዋጋ ግሽበት ከፍ ማለት ዋነኛ ምክንያቶች እንደነበሩም ዶክተር በከር ሻሌ አንስተዋል። በዚህ ዓመት ለታየው የዋጋ ግሽበት መርገብ ብሔራዊ ባንክ የወሰደው የገንዘብ ፖሊሲ እርምጃ ጉልህ አበርክቶ እንዳለውም ነው የገለጹት።
ብሔራዊ ባንክ ባለፈው የወሰዳቸው የገንዘብ ፖሊሲ አንዱ ይሄንን የዋጋ ጭማሪ እንዲቀንስ ምክንያት ሊሆን ይችላል ነው ብዬ ገምታለሁ እንደ አንድ ሰው። ምክንያቱም እነዚህ ምግብ ነክ ያልሆኑት ምርቶችና አገልግሎቶች የቀነሱበት አንዱ factor እሱ ሊሆን እንደሚችል ታሳቢ ሊደረግ ይችላል። ምክንያቱም የብድር ስርጭቱ ወይ ደግሞ ወደ ኢኮኖሚ የሚገባው ገንዘብ በተወሰነ ደረጃ ገታ ተደርጓል ማለት ነው።
በቀጣይም የዋጋ ግሽበቱ የበለጠ ተረጋግቶ እንዲቀጥል መንግስት የጀመራቸውን የገንዘብ ፖሊሲ እርምጃዎችና ገበያውን የማረጋጋት ስራ አጠናክሮ መቀጠል አለበትም ብለዋል።
የገበያ ስርዓቱን ማስተካከል ጥሩ የሚሆነው ማለት ነው። በተወሰነ ደረጃ ምርቱ ስላለ ማለት ነው። ለዚህ ምቹ የሆነ አገር ስላለን ቢያንስ ቢያንስ የምግብ ዋጋን መቆጣጠር ያስችላል፣ ይቻላል ብዬ አስባለሁ በእኔ በኩል። ሁለተኛው ያው macro level ሁልጊዜ እየታየ መንግስት የፖሊሲ እርምጃ ይወስዳል። እየታየ እየተገመገመ ወቅታዊ ባህሪውን እየተከተለ ማለት ነው። የሁልጊዜ አንድ አይነት ባህሪ የለው። የየራሱን ወቅት ባህሪ ተከትሎ የፖሊሲ intervention፣ የፖሊሲ ውሳኔ በመስጠት በተወሰነ ደረጃ አሁን የታየውን የዋጋ መረጋጋት እየወረደ ሄዶ in the long run ወደ ዝቅተኛ እንዲወርድ ወይ ደግሞ ወደ አንድ digit ም ጭምር እንዲወርድ ማድረግ ይቻላል ማለት።
በ2015 የነበረው የዓመቱ የዋጋ ግሽበት አማካይ 32.5% የነበረ ሲሆን በዚህ ዓመት ወደ 28.3% ዝቅ ብሏል።